ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ ከሆናችሁ share፣ like እያረጋችሁ ዛሬ ድራማው የመጠናቀቂያው ጊዜ ደርሷል ማለት ነው። እዚህ ጋር እንደምታዩት ሜሊ፣ ሩታ፣ ዳኒ ካብሪሽ በገዛ ቤቱ መጥቶ እንግዲህ የንቀቱ ንቀት ዳኒ ማለት ነው። ሩታ ራሱ ምን ብታስቢ ነው ማለት ነው ዳኒን ቤትሽ አስገብተሽ እንደዚህ ማለት ይሄ ነገር በጣም የሚያስጠላም የሚያሳፈርም ነው። ሩታ ራሱ ራስሽ ክብር የሌለሽ ነሽ ማለት ነው። እንዴት ባልሽ በሌለበት ሌላ ሰው አስገብተሽ እንትን ትያለሽ? አሁን እኮ ለሱ እየተከላከልሽ ነው። ይኸው እንትላን እያነቋን ነው ማለት ነው። ለሁለት ሜሪን እያነቃት ነው ማለት ነው። ይሄ እብድ የሆነ ማለት ነው። ባለጌ ስድ ነህ። እንደው እውነትም ቢሆን ድራማም ቢሆን ባለጌ ስድ ነህ። የማይደረግ ነገር ነው ያረከው ማለት ነው። እኔን ይሰድቡኛል ሰዎቹ። አንተ ባለጌ ነህ። ድሮም ከሜሪ ጋር ምንም ግንኙነት የለህ። ሩታን ለማግኘት ብለህ ነው ይሄን ሁሉን ዘዴ የተጠቀምከው ማለት ነው። ስለዚህ ባለጌ መሆንህ ነው። በገዛ ሶፋ በገዛው ሶፋ ተነስተህ ሙዝ መብላት፣ ውሃ መጠጣት፣ ሰው ቤት ክደህ፣ ይህ የንቀትህ ንቀት ነው ማለት ነው። እንግዲህ ዳኒም አብርሽም መጥቷል ማለት ነው። ደውላለታለች። ቤት መጥቶ እንደዚህ እየበጠበጠ ነው ስላለች ነው አንቆ ሊገላት የነበረው። ባለጌነትህ ነው እንጂ ከሰው ቤት ክብር ቢኖርህ ባለጌ ባትሆን ዱርዬ ባትሆን ከሰው ቤት አትገባም ነበረ ማለት። ይሄ ቤት የአብርሽ ቤት ነው፣ የአባወራ ቤት ነው። ምንም ቢሆን ሩታ ራሱ አንቺን ባለጌ ነሽ ማለት ነው። ራስሽን ባለጌ ነሽ። እንዴት ነው አብርሽ ይሄ ዳኒን ጠርተሽው ነው እቤቴ ገብቻለሁ ብለሽው ነው የመጣው እንጂ ዝም ብሎ አይደለም የመጣው። ስለዚህ እንዴት ነው ከአብርሽ ቤት እሱ ገብቶ ይህን ያህል መብትስ ይህን ያህል አዛዥስ ሰው ለማነቅስ የደረሰው ሙዝ ለመብላት ውሃ ለመጠጣት ሰው ቤት ገዝቶ ገብቶ እሱ የገዛው ሙዝ አይደል እንደሚበላው? እንዲህ ይሄ እኮ ንቀቱን እያሳየ ነው። አብርሽ የራስህን ነው እያዋረድክ ያለው ማለት ነው። ይሄንን አፍ ድሜ ብታስግጠው በቃ ልክ ይገባል ማለት ነው። ልክ ይገባል፣ ልክ ይገባል። ከአንተ ቤት መጥቶ እንደዚህ ሊሆን አይችልም። እንደዚህ ሊሆን አይችልም። ይሄ ብልግና ነው። የራሱ የሆነ ቤተሰቦቹን አሰዳቢ ነገር ነው ማለት ነው። ሩታ ራሱ አንቺም ያው ባረጌ ማለት ነሽ እኮ። እንዴት ነው እሱ አብርሽ አመጣ ብለሽ አንቺ የምታመጪው? አንቺ ዳኒን የምታመጪው እንዴት ነው? የራስሽን ጥፋት አይታይሽም። የአብርሽ ጥፋት ግን እጥፍ አድርገሽ ነው የምታሳየው። አንቺ መተሽ ሰውን ማስደብደብ፣ ሰውን እንደዛ ያህል ማስደረግስ አንቺስ ምን እየሰራሽ ነው? አንቺስ እንዴ ይህ እኮ ከቤት የገባው ብለሽ ባትደውይለት ዝም ብሎ አይመጣም መቼም። ይሄ በጣም እኔ ድራማም ትሰሩ ምንም ትሰሩ አላውቅም። በቃ ግን የዳኒ እውነተኛ እንትን ነው፣ እውነተኛ ብልግና ነው ማለት። እንዴት ነው ሰው ቤት ክዶ እንደዛ መንደላቀቅ፣ ከሰው ሶፋ ላይ ከንትሉ ላይ መቀመጥ ምናምን በቃ የሆነ እንዲህ ከቤት እንኳን ስነ ስርዓት ሊኖርህ ይችላል። እንኳን ሰው ቤት ክደህ ማለት ነው። እንኳን ከአባወራ ቤት ሄደህ ከቤትህ ራሱ አቀማመጥ ስነ ስርዓት ሊኖርህ ይችላል። እኛ አብርሽ ጥሩ ሰርቷል ብለን አይደለም የምንለው። አብርሽም ፍቅርን ቤቱ ማንጣት የለበትም ነበረ። ግን ያው አልፈልግህም ብላ ስታመናጭቀው ምንም እንትን የለውም። እሱ አሁን እየተለማመጣት ነበር ሩታን። ሩታ ባረጌ በመሆንሽ ነው አሁን ዳኒን ይዘሽ የመጣችው። የራስሽ ጥፋትም ስላለበት ነው ዳኒን ያመጣሽው ማለት ነው። ራስሽ ነሽ ፍቅርን ይዞ እንዲመጣ የገፋፋሽው እንጂ እሱ አይደለም። እዚህ ጋር አንቺ ነሽ ጥፋተኛ። ሁሉም ነገር ጥፋተኛዋም አንቺ ነሽ። መጣ ለመነሽ ለመነሽ አልፈልግህም ብለሽ ምራቅሽን ተፍተሽበተሽ እጭ ብለሽ ወህሽ። ስለዚህ እሱ ምንድን ነው ማድረግ ያለበት? ስለዚህ አማራጩን ነው መውሰድ ያለበት። አንቺ ደግሞ በቃ ማልኬ አመጣኛልሽ ለምነሽ ለመነኝ ብለሽ ያው እግርሽን ወድቆ ማለት ነው አመጣሽ። እሱ እግርሽን ወድቆ አመጣሽ። ቢያመጣሽ ደግሞ አንቺ ዳኒን ይዘሽ ከች። ዳኒ እኮ መጀመሪያውኑ ብያችኋለሁ። እኔ መጀመሪያውኑ የእንትላ ፍቅረኛ አይደለም፣ ሩታን ፈልጎ በእሷ ሊጠቀምባት ነው፣ በእሷ ድራማ ሊሰሩ ነው እንጂ።
የሜሪ ፍቅረኛ አይደለም ዳኒ፣ በምንም ነገር የሜሪ ፍቅረኛ አይደለም። ያን ሁሉ እንትን ስታሳየው ምነው አንቺ እጅሽ የተደ አብርሽን ያነቅሽበት እጅ የተደና ነው እንደዚህ አንቆ ሊገልሽ የነበረው፣ አንቆ ሊገልሽ የነበረው ማለት ነው። ይሄ ድራማችሁን እየሰራችሁ ሰው በአንድ ቻናል እኮ አትለቁም። ደግሞ በተለያየ በቃ በተለያየ ቻናል ነው የምትለቁት። ለምን? ድራማችሁ ስለሆነና እንደ እውነተኛ እንኳን ቢሆን የዳኒ ብልግና ብልግና አይደለም። የማይደረግ ነገር በምንም ታምር የማይሰራ ነገር ነው እየሰራ ያለው ማለት ነው ዳኒ። ከባለ ትዳር ቤት ከአባወራ ቤት ገብቶ እንደዛ መቀመጥ እንደዛ እንትል ማለት እኔ ተገቢ ነው ብዬ እንትል አልልም። ፍቅር ራሱ ትናንትና ትክክል አልሰራችም ብዬ ነው የማምነው ማለት ነው። መሄድ የለባትም ነበር። እዚህ ጋር ሁሉም ጥፋተኞች ናቸው። ግን የሩታ ይብሳል፣ የሩታ ይብሳል። ሩታ እዚህ ጋር የሩታ ጥፋት ምኑ ነው ብትሉ አልፈልግም ብላ ምራቋን ተፋችበት። እጭ እንዳነካኝ እጭ እንዳነካኝ የንቀቷ ንቀት ማለት ነው። አብረው የኖረች አብረው ያደረች አብረው የተቀመጠች አልመሰለችም እንደዛ ስታመናጭቀው። እስቲ ዳኒን እንደዛ እቅፍ እያለች ስትይዥው ምናምን ዳኒን ይህን ሁሉ ጣጣ ያመጣብሽ አንቺ የአብርሽ ፍቅር አልቆብሻል ማለት ነው። እዚህ ጋር ሁላችሁም ለሩታ ለሩታ ትላላችሁ፣ ግን ሩታ የሆነ በቃ የሆነች በጥቅም የምትታለልና በእንትል በማሽሞንሞን ነገር እንዴ አብርሽ እኮ ነው እዚህ ላይ እንትን ላይ እንድትሰቀር ያደረገሽ ማለት ነው። ካናት ላይ ከሰው እይታ ላይ እንድትወጪ ያደረገሽ አብርሽ ነው። ድሮ እንደዚህ ማንስ ያውቅሻል? ይህ እውነት እውነቱን እየተነጋገር እንደዚህ የምትሞላቀቂው ከአብርሽ ጋር ሆነሽ ነው። ምን ነው እናቴ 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 ተሰቃይታ ነው ያሳደገችኝ፣ እናቴ ብዙ መከራ አይታለች በእኛ እያልሽ አይደል እንዴ? እንደ ማንኛውም ሰው የመንግስት ሰራተኛ ናቸው ቤተሰቦችሽ ማለት ነው። እያየነው ነው ሁሉም ኑሮውን ማለት ነው። ስለዚህ አንቺ አብርሽ በያወጣሽ ኑሮ እንደዚህ አብርሽ ተራራ ላይ በያወጣሽ ኑሮ አትወጭም ነበር። ወይም እዛው በትምህርትሽ ትቀጣያለሽ ወይም እንደዚህ እንጂ አሁን ተነስተሽ እዚህ ጋር ካብርሽ በአብርሽ ታዋቂ ሆነሽ በአብርሽ ታይተሽ አብርሽን እንደዚህ ምራቅ መትፋት አብርሽን እንደው ባትኖሩ እንኳን አብርሽ እኔ እንጃ እንደዚህ አድርገሽ የራስሽም እንትን ይቀፍሻል። መቼም አብረሽ መኖሩ አብረሽ በኖሩ እንግዲህ በኋላ ያ ያመናጨቅሽው ሰው ጋር አብሮ መቀመጥ እኔ በጣም ከባድ ነው። ምራቅ የተተፋበት እጭ አትንከኝ የተባለ ሰው አብረሽ ትኖሪያለሽ ብዬ አላስብም። ለምን መሰላችሁ? ይሄን ቪዲዮ ባየሽው ቁጥር እንደሚያናድ እሱንም እንደሚያናድደው አንቺም እንደምታፍሪበት ነው እንትን የምንለው ቪዲዮ ነው፣ አይጠፋም። ዳኒም ብኮን ይህን ሁሉ ስራ ከመስራት ራስህን እንትል ብትል ይሻልሃል። በራስህ እንትል ብመጣ ማለት ነው። እንደዚህ ባልና ሚስት አፋትቼ እኔ እኖራለሁ እኔ እንትል እላለሁ ባትል። እኔ ዳኒ በነገራችን ላይ ከመጀመሪያው ጀምሮ ባለጌና ስድ ነው። በቃ ምን ልበላችሁ የሆነ በቃ ጉላ አለ አይደለ? ትልቅ ጉላ በቃ እኔ ከማናንሼ ምናምን የሚለው ነገር ተወጣጥሮ እንዴ አንተ የሰው ሚስት መቀማት ቀልድ ነው እንዴ? ዝም ብሎ የሚቀማ መልክ ነው ይህንን የሰላው። ከመልክ ጋር ብዙ ነገር ተዳልሰናል። ሩታ ራሱ ባረጌ ብኮኝ ነው እንጂ እሷን ተማስወጣት እሱን ነበር ማስወጣት የነበረብሽ ማለት ነው። ዘመድ እውነተኛ ዘመድሽ እኮ ኑሮ እሱን ከማስወጣት እሷን አስወጥተሽ ከመላክ እሱን ነው መጀመሪያውኑ አስወጥተሽ መላክ ያለብሽ። ግን አንቺ ገፍትለሽ ያስወጣሽው እሷን ነው። ለምን ከዳኒ ጋር የሆነ ነገር ቢኖርሽ ነው ዳኒን ያስቀመሽው። አሁንም እኮ አብረሽ ባይመጣ ወይም እዛው ሊያድር ይሆናል፣ ምን ይታወቃል። ወይም አፍንጫ አፍንጫውን ብሎ ይልክልሻል። አንቺንም አብሮ ነው የሚያስወጣሽ እንጂ አብረሽ በጭራሽ ዝም ብሏችሁ ቁጭ የሚያደርጋችሁ አይመስለኝም። አንቺንም እዛ ጋር የሚያስቀምጥሽ አይመስለኝም። ለራስሽም ያሰጋሻል። እንደዛ ተፍተሽበት እንደዛ የእንትል አድርገሽው ማለት ነው። የሆነ በቃ አለ አይደለ እንትል የአባትሽ ሰራተኛ ነው፣ የአባትሽ ገበሬ ያርገሽው እኮ ነው ያረግሽው። እዛ ላይ ያደረሰሽን ያን ሁሉ መስዋዕትነትን የከፈለልሽን እንደዚህ ማድረግ የለብሽም ነበር አንቺ ራሱ ማለት ነው። ከመጀመሪያም አንቺ ወደድኩ ብለሽው ነው እንጂ እሱ ምንም እንትን አላለም። አንቺ ነሽ ወደድኩ ብለሽ የታየሽው ቪዲዮ ላይ የመጀመሪያ ቪዲዮሽን ማየት አለብሽ። ያንን ማስታወስ አለብሽ። አሁን አገኙ አንዳንዴ እኮ እኛ ስናገኝ ማለት ነው የነበርንበትን ያለንበትን ያሳለፍነውን ጊዜ በጣም ረስተን በቃ ትንሽ ብልጭልጭ ነገር ከለበስን ትንሽ የሆነ ነገር ያ ነገር የምናጣው አይመስለንም። ያንን ነገር የምናጣ ነገር አይመስለንም ሁላችንም ማለት ነው። ሁሉም ብልጭልጭ ነገር ተለበሰ፣ ተበላ፣ ተጠጣ በቃ እኔ ከኔ በላይ ማን አለ ነው የሚለው። ከኔ በላይ ማን አለ? አሁንም የአንቺ ሁኔታም ከኔ በላይ ማን አለ ነው የምትይው፣ ያልሽውም የምትይውም ማለት ነው። መጀመሪያውኑ ስትመጪ ካብልሽ ጋር ነው ያ ሁሉ ሰው እየሰቀለሽ ማለት ነው። ለእንትል ብላችሁ ነው የተዋወቃችሁትም ለድራማ መስራት ብላችሁ ድራማው ወደ ፍቅር ተቀየረና ፍቅር ሆነ። በቃ አለቀ አይደል? ወደደሽ ወደሽው። ከዛ በኋላ እንደዚህ መተራመስ መተለማመስ፣ መተናነቅ፣ መጋደል፣ መጋጨት ምን አመጣው? ምን አመጣው? ከዚህ ሁሉ አንቺ ስነ ስርዓትሽን ይዘሽ ትዳርሽን አክብረሽ መኖር፣ እሱም ትዳሩን አክብሮ መኖር፣ አንቺ ከዳኒ ጋር እሱ ከፍቅር ጋር። ከዚያ እኔ መልሄን እወጣለሁ፣ ዳኒን እጠራለሁ፣ እሱም ፍቅርን ይጠራል። ምን አይነት ነገር ነው መሰሉት ድራማ ዲ ራሳችሁ እኮ ማገናዘብ አለብሽ። ያሳለፍሻቸውን ጊዜዎች የነበርሽባቸውን ሁኔታዎች ስናገኝ ሁልጊዜ በብልጭልጭ አንታለል። ይሄ ብልጭልጭ፣ ይሄ ሁሉ ነገር፣ ይሄ መኪና፣ ይሄ ምን አንዴ ነው የሚወድመው። የሰው ልጅ በሃይማኖቱ ጠንቶና ትዳርም ተተያዘ ለትዳሩ ተገዝቶ መኖር ነው እንጂ እንደዚህ አይነት የተንዘላዘለ ኑሮ እኔ በጣም ነው የሚደበረኝ። እፍ በጣም ነው ያስጠላችሁት ሁለታችሁም፣ አብሶ ዳኒ በሰው ቤት ጣልቃ እየገባ፣ በሰው ቤት ጣልቃ እየገባ ማለት ነው። ከሰው ቤት ጣልቃ እየገባ እንደው ዛሬ አብርሽ እግዚአብሔርን እንደ አፍንጫውን ብሎ በደፋው ምንም እንደ ቅጥቅጥ ባረገው፣ ቅጥቅጥ ይዞ ቅጥቅጥ እንዳይሞት እንዳይድን አድርጎ እያንፏቀቀ ገደል ላይ በለቀቀው በዛ ኮንዶሚኒየም። በጣም ነው የሚያናድደው ዳኒ፣ በጣም ነው ያናደደኝ። ማለት ሰው ቤት ገብቶ እንደ ያንን ያህል እንቧ ከረዩ ምን ልታረጊ መጣሽ? በገዛ ቤቷ ልታስወጣት ነው እንዴ? ጉድ እንዴ! በገዛ ቤቷ መጥቶ እኔ ጥፋተኛ ከድሮም ቤታቸውን ማሳየት የለባቸው፣ ለማንም ቤታቸውን ማሳየት የለባቸውም። እንደዚህ አይነት ሁላቸውም ማለት ነው። ለእኔ ምን ልበላችሁ፣ በጣም ነው ያናደደኝ። እንግዲህ ምንም ማድረግ አይቻልም። ቪዲዮን ተወደዳችሁ share፣ like እያደረጋችሁ ምንድን ነው አንድ ሲሳብ ወደ እንትን ይመጣልና እንግዲህ አብርሽ መጥቷል። ማን እንደሚያሸንፍ እናያለን። ማን እንደሚያሸንፍ በነገው ቪዲዮ ደግሞ ይዘንላቸው እንመጣለን ማለት ነው። ያው ሩታ አደባደበቻቸው። ምን ነበር አፋጃቸው፣ አፋጅቻቸው ነው የሚባለው። እና ጥፋተኛ ሩታም አለባት፣ እሱን ነበር።